ስሚ፣ ምንም ነገር ይፈጠር ምንም ከአንቺ ጋር መሆን ነው የምፈልገው። ሌላ ሴት ማየት አልፈልግም።
እኔ ደግሞ አልችልም። ዮኒ፣ ከዚህ በላይ እንድትጎዳብኝ አልፈልግም።
አትወጂኝም?
በጣም ነው የምወደው።
ትወጂኛለሽ። Please ሪች፣ ሪች፣ በእግዚአብሔር።
ሮሚ በእናትህ።
እንትን አንዴ አንዴ ሪች፣ ምን ሆነሻል? የሁሉ ነገር እያደረግን ያለ
ትተሽ ልትሄጂ እያሰብሽ ነው ወይስ ቆይ እንዴት ነው? የኔ ቀለበቴን አትቀበይም?
ሪቾ ቆይ ተረጋጋለህ።
ከዚህ በላይ እሱን መጉዳት አልፈልግም። በእናትህ
ምን ሆነሻል?
ላርጋትና አላየሁም ልበል፣ እኔ አይኔን አሞኛል ወይ አልሞት አልድን፣ እኔ አይኔን አሞኛል ወይ አልሞት አልድን፣ እሷንም ጥሎባ
የልቤን ስነግረው አፌ ሲተሳሰር ሳያት ቃል እየቸገረው እንዳላጣሽ ብዬን ባፌን በገዛ አንደበቴ ዝምታን መረጥኩኝ በርካን መደበቅ ስሜቴ።
ሰላም ሰላም፣ ውድ የኢትዮ መዝናኛ ቤተሰቦች እንዴት እንደምንድን ናችሁ? በያላችሁበት ሰላማችሁ ይብዛ እያለን ዛሬ ትንሽ ለየት ያለ ፕሮግራም ይዘን መጥተናል። በጣም ለየት ያለ ፕሮግራም ነው። ትንሽ ሰሞኑን በጣም ጭቅጭቅ አልበዛም ቻናሉ ላይ?
በጣም በጣም ጭቅጭቅ፣ ጭንቀት በዝቷል። እኔም አልነበርኩም እንግዲህ ውድ ቤተሰቦቻችን።
መኮራረፍ፣ መቀያየም ብቻ እንጃ ይሄ ከእንትን ነው መሰለኝ፣ ያው እንዴት ነው
ካለንበት situation ነገር አይፈረድም።
እንደዛ ነገር ነው። ሪችም የማይሆን የማይሆኑ ሀሳቦችን ማሰብ ጀምራለች። Maybe ድብርቱም ሊሆን ይችላል፣ ያለውንም ነገር እንዳለ ነው። ያው ስላለው ስለተፈጠረው ነገር እየሄደ ስላለው ነገር ያው እንትን ተስማምተናል፣ ብዙ እንዳናወራ ተስማምተናል። ነገሮችን ረስተን የራሳችን ጊዜ ማሳለፍ፣ አሪፍ ጊዜ ማሳለፍ በሚለው ነው አይደል?
ብዙ ሰዎች ብዙ ቤተሰቦቻችን ደግሞ ለምንድነው ጸበል የማትሄዱ እያላችሁ ነው። በጣም ብዙ ጊዜ ተናግረናል። ጸበል ጀምራለች ልጁ፣ እኛ ዝም አላልንም። በፈጣሪ የምናምን ሰዎች ነን፣ እምነት ያለን ሰዎች ነን። መቼም ቢሆን በሱ ተስፋ አንቆርጥም። ጸበል ጀምራለች፣ አርፈን አልተቀመጥንም። በምንችለው አቅም ሁሉም ነገር እያደረግን ነው። ያው እኔም ብዙ ሰርዤዋለሁ ከምንም ነገር፣ የእሷ ህይወት ይበልጣልና የእኛ ነገር ቀጣይ ይስተካከላል በሚል፣ ቀጣይ እናስተካክለዋለን በሚል brother ከዚህ በኋላ አንተ ስለዛ ጉዳይ እንዳታነሳብኝ። የእውነቴን ነው። በጣም ብዙ ጊዜ እየጨቀጨቀኝ ነው። ለምንድነው cancel ያረከው? ለምንድነው የማትሄደው? እያለ በቃ እኔ ከአንተ ህይወትና ከሪች ህይወት ምንም የሚበልጥብኝ ነገር የለም። እናንተን እዚህ ጋር በዚህ ሁኔታ ጥያችሁ ቤት እኔ ራሱ ተረጋግቼ ሰላሜን ማግኘት አልችልም እና ሰላሜን እዚህ አስቀምጬ እዛ ሰላም ለመፈለግ መሄድ ትንሽ ይከብዳልና ዮኒ፣ እና ከዚህ በኋላ ስለዚህ ነገርም እንደማታነሳብኝ እርግጠኛ ነኝ። እና ውድ ቤተሰቦቼ እኛም ብዙዎቻችን ሰርዘነዋል፣ በቃ የእውነት ሰርዘነዋል። ከምንም ነገር እነሱ ይበልጡብናል እና ወንድሜ ከዚህ በኋላ ሁሌም ከጎንህ ነኝ። እንዳላችሁትም አሁንም ደግሜ ልንገራችሁ፣ ሪች ጸበል ጀምራለች።
አዎ ትንሽ ቤተሰቦች በእነሱ በውጭ በሚወጡበት ጉዳይ ብዙ ጭቅጭቆች ነበሩ። እኔ እንጃ እኔም ብዙ ነገር ተናግሬያለሁ፣ ብዙ ነገር ብያለሁ ለሮቤል፣ ግን የሚሰማ ልጅ አይደለም። ከሆነ ሌላ ጊዜ process ኡን እንደ አዲስ እጀምራለሁ እንጂ በዚህ ጊዜ ጥያቸው አልሄድም ብሏል። እኔ እንጃ እኔ ማመስገን ይሁን ያለብኝ፣ መናደድ ይሁን መጣላት ይሁን ያለብኝ ምን እንደሆነ አላውቅም። ግን ያው ለእኛ ሲል ነው ይህንን ነገር እያደረገ ያለው። እንግዲህ ሮቤል የምር ማድረግ አልነበረብህም፣ ግን ያው ደጋግመህ አታውራ ስላልከኝ ብቻ ነው ስለዚህ ጉዳይ የማላወራው።
አንተ በእኔ ቦታ ብትሆን የምታደርገው ነገር ስለሆነ አሁንም ደጋግመህ አታውራ። ከዚህ በኋላ ይሄን ድረስ ማንሳት አልፈልግም።
እሺ እንግዲህ ተመልካቾች በድጋሚ ወደ ውጭ አይወጡም። እንግዲህ ወደ ውጭ ሳይወጡ ለሚፈጠረው ነገር ሁሉ እኔና ሪች ኃላፊነቱን እንወስዳለን ማለት ነው። እንግዲህ በተቻለ መጠን ነገሮችን ለማስተካከል እንሞክራለን። ግን ዛሬ የመጣንበት ጉዳይ ሮቤል ወደ ውጭ የመውጣቱን process አቁሞታል አላቆሙም ለሚል አይደለም። አንድ ትንሽ ለየት ያለ ያው ፕሮግራምም አንለውም የሆነች በቃ ነገሮችን ያረጋጋል፣ ሰላም ይሰጣል በሚል ነው ያሰብነው አይደል?
አዎ በጣም ደስ የሚል ነገር ነው። እኔም እንግዲህ ወግ ደርሶኝ ጓደኛዬን
አይ ብዙ ነገር አስበን ነበር፣ ግን ምንድን ነው ሰሞኑን ሪች በጣም ወጣ ያለ ጸባይ እያመጣች ነው። እኔ እንጃ አንድ የምትወደውን የምታፈቅረውን ሰው እንዴት ነው ለሌላ ሰው አሳልፈ መስጠት፣ ለሌላ ሰው እንደዚህ ነገር ማድረግ ማለት በጣም ከባድ ነው። የምር ለማሰብ ራሱ ይከብዳልና እኔ ብዙ ያሰብኳቸው ብዙ የተለያዩ ነገሮች ነበሩ፣ ግን ነገሮች እየፈጠኑ እየፈጠኑ ሄደው ትንሽ ግራ የሚያጋባ ነገሮች ደርሰናል። ያቺን ነገር ደግሞ ያረጋጋልኛል በሚል አንድ ነገር አስቤያለሁ። የብዙ ጊዜ ምኞቴ ነበር። ሮቤል የሚያውቀዋል። ብዙ ነገር አቅደን ነበር፣ ግን ሳናስበው ነገሮች ፈጥነው ለዚህ ደርሰዋል።
አሁን አንዳልኩ አንተ ሌላ ሰው ምናምን የምትለው ነገሮች በጣም ፍቅረኛ ሚስት ልበላት እንጂ በጣም ደረቅ ደረቅ ነች፣ የእውነት ደረቅ ነች። By the way ካለች አለች ነው እና ብዙ ጊዜ ላናግራት ሞክሬያለሁ። በቃ ከአቋሟ ዝንፍ ማለት አልቻለችም። ዛሬ እንግዲህ ያንን ነገር ያረጋጋል የሚለውን ነገር በጣም ቆንጆ ሀሳብ ነው ያመጣው። የምር በጣም ደስ ብሎኛል ለአንተ ማለት ነው። የእውነት ፍቅር እንዴት እንደሆነ እያሳየኸኝ ነው፣ ለእኔም ድጋሚም እያስተማርከኝ ነው። የእውነት ዮኒ በጣም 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 እጅግ አድርጌ አከብርሃለሁ። ውድ ቤተሰቦቼም እናንተም የፍቅርን ጥግ ያሳያቸዋል ብዬ ያስተምራቸዋል ብዬ እኔ ተስፋ አደርጋለሁ። እኔም እየተማርኩበት ስለሆነ ካጠገቡኝ ማለት ነው። ከባድ ሁኔታ ላይ ነው ያለው። የሚያሳልፈው ያለው ነገር ከባድ ነው። ግን ደግሞ ያን ነገር challenge አድርጎ ተቋቁሞ ፍቅረኛዋን ወይ የወደፊት ህይወት አጋሪ የሚላትን ከእሷ ጋር ከጎኗ መሆኑን እያሳየ ነው እና አሁንም እጅግ አድርጌ አከብርሃለሁ ወንድም።
ምንም መሰጋገር እንኳን normal ያለ ነው። ከእሱ የተማርኩት ነው። በጣም በሚገርማችሁ ሁኔታ ምን ያህል እንደተጣደፍን የምታውቁት even ቀለበቱ ኪሴ ውስጥ ነበር የነበረው እና even የቀለበቷን box ነው ረስቼው ቀለበቱን ብቻውን ይዤ የመጣሁት እና የምር አጋጣሚውን በቃ ደረቴ ላይ ነበር ያደረግኩት። Even የ box ኧን ራሱ ረስቼ ቀለበቷን ብቻ ይዤ የመጣሁት። Maybe አይታወቅም፣ ሴቶች የሚያኮርፉት ነገር አለ ያለ እንትኑ ያለ ምናምኑ ሊባል ይችላል። ግን በእርግጠኝነት ከእንደገና ደግሞ ከፈለገች ከነ box ኡ ከ box ኧ ላይ አውጥቼ ምናምን ነገር አደርግላታለሁ። ግን
ዋናው ሀሳቡ ነው። ዋናው ሀሳቡ ደስ ይላታል፣ የእውነት በጣም ደስ ይላታል ብዬ ተስፋ አደርጋለሁ።
በእርግጠኝነት ሪች
በጣም ትወደዋለች ብዬ ተስፋ አደርጋለሁ። ምክንያቱም የምጠብቀው ነገር ነው። እሷ እንግዲህ ማሂን ፍቅሬንም እንዴትም ብለሽ ለሆነ ነገር እናደርጋለን ብለሽ ይዘሻት ነይ ብለናታል። እንግዲህ ውድ ቤተሰቦቼ ከኛ ጋር እንድትሆኑ እየጋበዝኳችሁ እንጃ ተቀብለው እስከማይ በጣም ጓጉቻለሁ ወንድሜ።
በእርግጠኝነት ይህን ቀለበት ካሰርኩላት በኋላ ይህ like ሌላ ፍቅረኛ ፈልግ ሌላ ነገር እንደዚህ አድርግ ሌላ የሚለው ነገር በእርግጠኝነት ይቆማል። ወደ ድሮ ፍቅራችን እንመለሳለን። እስከዛ ድረስ ያለውን ነገር ሰላማዊ ኑሯችንን እንቀጥላለን ማለት ነው።
እውነት።
አይሻልም? እስቲ ሪችን ማሂን እንጠብቃቸው። ከዛ በኋላ ከመጡ በኋላ surprise አረጋታለሁ። ነገሮች ሁሉ ይረጋጋሉ። የሰላም ኑሯችንን እንኖራለን። ከዛ በኋላ አይሻልም?
ሰላም ወደ ፈጣሪያችን እየጸለይን እንዲምርልን እህታችን ሰላም ኑሯችን እንኖራለን። ቤተሰብ እንደተለመደው ሁሌም እንደምንለው subscribe በማድረግ ከጎናችን ይሁኑ፣ ቤተሰብ ይሁኑ። እንዲሁም like በማድረግ ፍቅራችሁን አሳዩን። Comment section ላይ ደግሞ ሀሳብ አስተያየታችሁ በማስቀመጥ share እያደረጋችሁ ይህን ቪዲዮ ለብዙ ሰዎች እንዲያዳረስ አድርግልን። እንወዳችኋለን፣ እናከብራችኋለን።
እንጠብቃቸው እስቲ።
እንጠብቃችሁ።
ከዚህ በኋላ ሰላም ነው ያለው። ሰላማችንን በ subscribe ደግሞ እንወዳችኋለን።
ለእናንተ ሰላማችሁ ይበልላችሁ።
መልካም ጊዜ።
መልካም።
እንግዲህ እየመጡ ነው። ምንም የሚያውቁት ነገር የለም። ነግራታ እንዴ ለብሌን?
አይ።
የማትደብቅ ችግር አለብህ እኮ አንተ፣ የማትደብቀው ነገር አለ።
ኧረ አልነገርኳትም። እሺ አልነገርኳትም። በቃ።
እርግጠኛ ነህ?
አዎ።
ሴቶች ሚስጥር እንትን አይሉም። የኔ የሆነ ነገር ተንፍስ።
አልነገርኳትም አልኳት። ዝም ብዬ ትንሽ እንዴት እንደዛ ታደርጋለች እሷ እራሱ።
ስለዚህ ሚስጥር ነው ማለት ነው።
ደግሞ ሲመጡ ሙዝዝ እያሉ እኮ ነው የሚመጡት። ታድለው።
በሙዛዛነታቸው የተመሰከረላቸው።
حبيبتي حبيبتي حبيبتي።
እኔ ሰላም አትይ ምን ሆንሽ ደግሞ እ እንኳን አረፍ በይ ሜርቺ። ቀስ ምን ሆንሽ?
አሞታል እኮ በእናትህ።
እ
አሞታል እኮ አልነገርኩህም ለካ።
አንተ ለእኔ ሲሆን አትጠይቀኝም።
እኔ ገና ማወቄ ነው የምር እንዳመመሽ ሁላ አላውቅም ነበር።
ሪች እናንተ ቤት ልምጣ እንዴ ነው ከታመመ እባክሽ አስታም ችግር የለም።
ለእንክብካቤ ያለ።
በጣም አሞታል እንዴ አንተ ስቃይ ላይ እኮ ታተኩሳለች።
የምር ታተኩሳለች?
ቶንሲልና ጉንፋን ነው አንድ ላይ።
አንተ እንዴት አልያዘህም?
ፈጣሪ ረድቶ።
አብራችሁ ነው።
እኔ በጣም ነው ምሳሳለት እና እጠነቀቅለታለሁ። ታፍኜ ለእሱ ብዬ ነው ለእናንተ አይደለም። እናንተ ቢይዛችሁ ደስ ይለኛል። እሱ ግን
ሮቤልን አያያዘኛል።
ነው እንዴ ጌቴ።
ጥፍጥፍ ቤተሰቦች እንግዲህ በጉጉት ስንጠብቃቸው የነበሩት ንግስቶቻችን ልበል።
እንዴ ለምን በጉጉት?
የልባችን ንግስቶች መጥተዋል።
እንዴት በጉጉት ትጠብቀኛለህ ማለት ነው? ሁሌም ትናፍቂኛለሽ እኮ። ምን ሆነሽ ነው? ከነጋ ተገናኝተናል? አልተገናኘንም። ትናንት ማታ የተገናኘነው አይደል? ንፍቅ ብለሽ ነበር ደህና ነሽ?
ወይ
እንዴት ነሽ?
አሁንም ነሽ?
ምንድን ነው እንደዚህ
ጥያቄ አታብዛ።
ጠዋት ጸበል ሄድሽ? እውነት? አሪፍ እያገዘችሽ ነው።
አሰሚ እኮ አንቺ መድኃኒት ስትባይ እና
ከኛ ጋር ናችሁ? ከኛ ጋር ናችሁ? እና ምን ያደርጋችሁ ነው?
ኧረ አሞብኛል፣ በእናትህ እውነት አሞብኛል በጣም።
ተንጨባራለች ደግሞ።
አሟታል። ፊቷ እራሱ አትሆንም እንዴ? በስመ አብ
እንደውም እኮ አሁን እኮ ደህና ናት። ጧት ጧት ጸበል አብረን ስለምንጠመቅ እንደውም በጣም ደህና ናት እኮ።
አዎ ቅዝቃዜው ነው መሰለኝ።
ቅዝቃዜው የሚሆነው
አይ መውጣት አለበት ነገርም አለ።
ሲነካኩ ነው።
Okay ሊወጣ ሲል ነው። ኧረ ተው
ጀለስ።
እኔ አያገባኝም።
ኧረ ጌታ ሆይ እነዚህ የሚናገሩትን አያውቁም። አይቅርባቸው። እኔ ቻንቺ አልትይም መቼም።
እኔ ምንም አልልም።
እኛ እርስ በርስ
ሰላም በሏቸውና
እኔ ግን የሆነ ችግር አለባቸው። ቀጥታ እንደመጡ ቤተሰቦቻችን ስለማይሉት ነገር አለ።
እንዳጣደፋችሁ ነው።
ወይስ የኛ ፍቅር ነው?
እንጃ።
ምሮም ትለቂኝ እኔ እንጂ።
እሺ ሰላም በሏቸው እስኪ ውድ ቤተሰቦቻችን።
ሰላም እንዴት ናችሁ? እግዚአብሔር ይመስገን እኛ መተናል። ያው ደህና ነን።
ድምፁ አይሰማም። በሰው ፋንታ ነው ላውራ እ?
ኧረ በጌታ እግዚአብሔር ከዚህ በላይ ጩሁ።
አንቶናስ? በሰው ፋንታ ነው ላውራ ድምፁ አይሰማም።
የሆነ ያልሰማከኝም ሰላም ስል
እኔ ሰምቼሻለሁ እናቴ።
ምን አለች?
እኮ የእኔ
ሰላም ብላችኋለች። ውድ ቤተሰቦቼ ድምጿ ካልተሰማችሁ እንደሷ ሆኜ እኔ ሰላም ልበላችሁ። እወዳችኋለሁ፣ አከብራችኋለሁ እያለች ነው።
ላይ ለሌለው እኔ ፍቅር አንቺ አይደለም እናቴ ጨርስ ነው እኔ ታታ አናቴ ላይ ነው የምትወጣው።
ቤተሰቦች ሰላም በያቸው። የምር ናፍቆሻል።
ሰላም በያቸው።
በጣም ብዙ comment አንብበሻል። ባለፈው በሰራሽው ስራ ምንም እንዳልተፈጠረ ትስቃለች።
ደረቅ ደረቅ እኮ ነች ደግሞ ትስቃለች።
ደረቅ ታስጠላ።
ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ያው እንግዲህ መጥቻለሁ፣ ባስደብራችሁ መጥቻለሁ። እንግዲህ በቃ እንግዲህ
አረ ምከሩልኝ ይህች ልጅ፣ አረ ስለፈጠራችሁ ጨጓራዬን ቅጥል እያደረገችልኝ ነው። ቅጥል አሁን ራሱ እንትን እያቀረች የኔ ናት። እንዴት አባቷ እንደሚያምርባት እኮ የምር ስትስቅ የምር ፈገግታዋ እንዴት አባቱ እንደሚማርክ እኮ የኔ ቆንጆ።
እና ዘፈን ሳቂልኝ ሳቂልኝ
የኔ ባትሆን ይቆጨኝ ነበር። የምር።
እውነት ነው የምታስቆጭ ልጅ ናት። አታገወጭም እንዴ?
ኧረ አዎ፣ እንዴት እንደምታሳሳ እኮ ደግሞ ነው የምታደክምሽ። በመኪና ይዛሽ አትመጣም?
አሞታል እኮ ጭራሽ በመኪና
ወይኔ አምላክ እስራኤል፣ ወይኔ ጉዴ እያየክ ነው እግዚአብሔር። ግን የሆነ እንደዚህ እንዴ እኔ ሆኜ ነው የወጣሁት። እሺ
አሞታል እኮ።
አዎ የምር በግድ ነው የመጣችሁ።
ይቅርታ።
አልመጣም ብላኝ ነበረ። በጣም አሟት ነበር።
ውድ ነው ማድረግ እኔ መመኝ
ኧረ አልፈልግም። ዞሮ ዞሮ ለራሴ ነው።
በቃ ይሄን ያህል የምትወጂው?
በቃ።
እሺ፣ እየባሰ እየባሰ መጣል።
በጣም።
ኧረ ውድ ቤተሰቦቻችን ረሳናቸው ተው። ይቅርታ በጣም እሺ። ውድ ቤተሰቦች
የምር በቃ ትናፍቀኛለች። በቃ ባገኘኋት ቁጥር ልክ እንደ አዲስ ነው ማገኛት እና ይቅርታ እንግዲህ ስራ ቦታ ነው መሰለኝ ስልክ አንድ
ይደርሳል።
ይደርሳል። እና ቤተሰቦች ትንሽ አንተ ምንድን ነው ዛሬ ሮቤል አግዘኝና የሆነ ነገር በላቸውና በቃ የሆነ ነገር ላቸው።
ዛሬ ልጁ ተንቀጠቀጠብኝ።
ምንድን ነው ነገሩ?
አይ ምንም እሱማ normal ነው።
እናንተ ግን እንትን ዮኒ እስቲ አክብረኝ።
ምን አስባችሁ ነው?
እስቲ በቃ ጥሩ ጥሩ ነገር ንገረኝ። ካለበዛ ያው ካለበዛ እንትና ሰምተኸኛል።
ጥሩ ጥሩ ነገር
አማራጭ የለም፣ አማራጭ የለም። በእጄ ላይ
ጥሩ ጥሩ ነገር ነው። ያው ቤተሰቦች ሽሮፕ ጥሩ ነው
ኧረ በኢየሱስ
ማለትም ለህመምሽ ማለት ነው። አጃ።
እኔ እያለሁ
አልወድም፣ አልወድም፣ እኔ አልወድም።
ሌላስ?
እኮ ተዋት፣ እሷና በቃ ወደ ጉዳያችን ነው።
በጣም ጭቅጭቅ።
ተዋት ማይ ተዋት።
እንደ ኧረ ተዋት እኮ።
No አይደለም፣ እኔ የምፈልገው እኔ ግን እሺ፣ ግን እኔ ግን እሰራለሁ።
ምንም ሰሪ
እሷ አጃ
አይዞሽ፣ የምር የምር ስለ ህመሙ እግዚአብሔር ይማርሽ። እንግዲህ ሌላ ከዚህ በላይ ምንም ነገር የለም። ቤተሰቦች እንደምታዩት ትንሽ አሟታል። በደንብ እየተንከባከባት አይደለም። እንግዲህ መንከባከብ አለበት፣ እንከባከባት።
ማን ነው የማይንከባከባት? አሁን እሱን ተወውና ይኸውልህ እሱን ተወውና ወደ ጉዳያችን እንግባ።
እኮ ነው ያለችው።
ቤተሰቦቻችንም
እኔ እሱ ከብዶኝ አይደለ እንደ
አይ በቃ ተሽሎኛል።
ተሽሎሻል?
እንግዲህ ውድ ቤተሰቦቼ ዮናስ እያስቸገረ ነው። እኔ ላፈንዳው አላፈንዳው አላውቅም። ራስህ ብታስረዳው ይሻላል።
ምንድን ነው የተፈጠረ ነገር አለ?
አይ የተፈጠረ ነገር የለም። ግን ያው ስልሽ ነው። አይ normally እሺ፣ ቆይ። አይ ትንሽ ምን አለ መሰለሽ፣ አይ ሰሞኑን በመካከላችን ብዙ ነገሮች እየተፈጠሩ ነበር። ብዙ የሚያጋጩ የተለያዩ ነገሮች እየተፈጠሩ ነበር እና like እነዛ ነገሮች ደግሞ በጣም ፍቅራችን ላይ በጣም ትልቅ ተጽዕኖ እየፈጠሩ ነው። የምሬ ነው። ከአንቺም እየሰማሁት ያለው ነገር ትንሽ በጣም ይከብዳል ሰሞኑን። የምር like ልክ እንደ አዲስ ነገር ለእኔ ሌላ ፍቅረኛ እስከመፈለግ ሌል ብቻ እንጃ እንዴት ነው ለመናገር የሚከብዱ ቃላቶች ሁሉ እንትን እያሉ ነው። ያ ነገር ደግሞ ትንሽ በጣም እየጎዳኝ ነው። የምር ብዙ ያሰብኳቸው ነገሮች ነበሩ። ያሰብኳቸው ነገሮች ነበሩ ሳይሆን already አሁንም አስባለሁ እናደርገዋለንም ነው። ግን ደግሞ ከዛ በፊት ነገሮች እንደዚህ እንዳይበሱ፣ በጣም የምትወጂኝ ፍቅረኛሽ ነኝ፣ በጣም የምወድሽ ፍቅረኛ ነሽ። ይህ ነገሮች ደግሞ more እየቀጠለ እያማረ ብሄድ ነው እንጂ ያለበት በመካከላችን ላይ ምንም ነገር እንዲመጣ አልፈልግም እና ተይው፣ ምንም ነገር እንድታወሪ አልፈልግም። እና ያንን በማስመልከት ደግሞ አንድ ያሰብኩት ነገር አለ። በቃ ነገሮችን በቃ የሆነ ፍቅር በፍቅር አድርጎ ይገልጽልናል፣ ያሳምርልናል በማለት አንድ ያዘጋጀኋት ነገር አለች። በጣም ይቅርታ ስልሽ፣ በጣም ይቅርታ ላይ የተሟላ ነገር አይደለም።
ምንድን ነው?
እንደእውነቱ ከሆነ መሟላት ነበረበት፣ ሙሉ ለሙሉ መስተካከል ነበረበት።
እሰጠው እሱ።
ታሽ ትንሽ አለች እንዴ?
ዮናስ።
ትዝ አለህ አባቴ?
አይ
ያውቃል።
እኔ ቆንጆ ፍቅር አንድ ቀን አለ አንድ ቀን ትንሽ በመካከላችን ብዙ ክስተቶች እየተፈጠሩ ነው። እነዛ ነገር ከዚህ በኋላ እንዲቀጥሉ አልፈልግም። ያም የሚያምረው ፍቅራችንን እንድናድስ አሪፍ ጊዜ እንድናሳልፍ ነው የምፈልገው። ያም ደግሞ የሚሆነው ሁለታችንን ሊያስተሳስር አንድ ላይ ያደርገን የሚገባ ነገር ሲኖር ነው። አንድ ይቺ ነች የኔ ቆንጆ፣ አፈቅርሻለሁ። ቃላችንን በቀለበት እንድናስረው እፈልጋለሁ።
ዮኒ ምን እያደረክ ነው?
ምንም እያደረኩ አይደለም። በመካከላችን ብዙ ግጭቶች፣ ቀለበት normally ከዛ በፊት የተሳሰሩ ፍቅረኛሞች እንደሆነ እናውቃለን። ግን ደግሞ ይሄ ቀለበት more ይሄ የማይሆን ነገር እንድታስቢ እነዛ እንደዛ የሚያደርጋቸው ነገሮች በእርግጠኝነት ያጠፋቸዋል። እሺ፣ ተንቀጠቀጥኩኝ ነው መሪ።
ማለቴ ዮኒ ምን እያደረክ ነው?
ቀለበት ላስርልሽ።
ነግሬ ካለሁ እኮ እኔ እንደዚህ አይነት ነገር ዝግጁ አይደለሁም። ዮኒ እኔ ለአንተ መሆን ሴት አይደለሁም ብዬ ካለሁ እኮ ዮኒ ይህን ማድረግ አልችልም።
ሪች እየቀለድሽ ነው።
ዮኒ እየቀለድኩ አይደለም። ማለት አልገባኝም።
ምን ማለት ነው አልገባኝም። ሪች አትወጂኝም?
ዮኒ እወድሃለሁ፣ ግን ማድረግ አልፈልግም።
ለምሮ ማትፈልጊው ማድረግ?
ቆይ እንዴት ነው አንተን በቃል ኪዳን ማሰር? እኔ አንተን በቃል ኪዳን ማሰር አልፈልግም ዮኒ።
ከዚህ በፊት ነግሬሻለሁ። እኔ አንቺ እኔ ብቻ ነው። በመካከላችን ምንም ነገር አይፈጠርም። ሪች please።
ዮኒ በእናትህ እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም ዮኒ፣ ዝግጁ አይደለሁም።
ምን ማለት ነው ዝግጁ አይደለሽም ማለት እንዴ? ሪች።
ዮኒ በእናትህ ተረዳኝ።
No፣
አንተ እኮ የኔን ህመም ሆነ የኔን ጊዜ አምነህ ልትቀበል ፈቃደኛ አይደለህም ዮኒ።
ስሚ፣ ምንም ነገር ይፈጠር ምንም ከአንቺ ጋር መሆን ነው የምፈልገው። ሌላ ሴት ማየት አልፈልግም።
እኔ ደግሞ አልችልም ዮኒ፣ ከዚህ በላይ እንድትጎዳብኝ አልፈልግም።
አትወጂኝም?
በጣም ነው የምወድህ።
ትወጂኛለሽ። Please ሪች፣ ሪች በእግዚአብሔር።
ሮሚ በእናትህ።
እንትን አንዴ አንዴ ሪች ምን ሆነሻል? የሁሉ ነገር እያደረግን ያለነው
ትተሽ ልትሄጂ እያሰብሽ ነው ወይስ ቆይ እንዴት ነው? የኔ ቀለበቴን አትቀበይም?
ብቻ ቆይ ተረጋጊ።
ነግሬ ካለው ዮኒ፣ እኔ ለእንደዚህ አይነት ነገር ዝግጁ አይደለሁም።
ምን ማለት ነው ዝግጁ አይደለም ማለት?
እንዴት ነው አንተን በቃል ኪዳን ማስር ዮኒ? ያለኝ ጊዜ እያወቅኩት እንዴት ነው በቃል ኪዳን
ምን ችግር አለ? እኔ ከወደድኩሽ እኔ እስካፈቀርኩሽ ድረስ ምን ችግር አለ?
ይሄን ማድረግ አልችልም።
ሪች
ዮኒ በእናትህ ልቀቀኝ። ይሄን ማድረግ አልችልም።
ከኔ ጋር መጣላት ነው የምትፈልጊው? ከኔ ጋር በፍቅር መቀጠል አትፈልጊም?
ሪች ቆይ ቆይ ንገርሽ አንዴ አዳምጪኝ።
ማድረግ አልችልም። ማሂ በእናትሽ።
አይደለም ምን ሆነሽ ነው?
ተረጋጋሽ።
ይሄ ሁሉ ነገር እያደረግን ያለው ጸበል እየጠመቅሽ ያለሽው ተስፋ ስላለን አይደል እንዴ?
ከዚህ በላይ እሱን መጉዳት አልፈልግም። በእናትህ
ምን ሆነሻል? ነይ ሂጂ እሷ ጋር በቃ ሂጂ። ዮናስ ዮናስ ተረጋጋ፣ በቃ ተረጋጋ። ምንድን ነው የተፈጠረ ያለው ነገር? የማናውቀው ነገር አለ እንዴ? እ
እያያት አይደል?
ተረጋጋሽ ወንድም፣ ተረጋጋ፣ ተረጋጋ። በቃ ተው፣ ችግር የለውም እናወራታለን። ዮናስ
አልፈልግም፣ አልወድም።
ተው ተው ተው፣ እንደዛ
ከሪች ጋር አሁን
ጥርሴማ ወዳጅሽ
በቃ ተረጋጋና ቁጭ በል አንተ። ተረጋጋ ዮናስ ተረጋጋ፣ በማርያም ተረጋጋ። በእናትህ ምንድን ነው የማላውቀው ነገር አለ? ምንድን ነው የተፈጠረ ያለው ነገር?
ሮቤል ምንም የማታውቀው ነገር አለ። ሁሉም ነገር እንደምታውቀው ነው። በጣም እንደምትወደኝ በጣም እንደምታፈቅረኝ ነው የማውቀው። አብራኛ እንዴት ነው ሰው የምትወደውን ሰው አብረህ ማድረግ ነው እንጂ የምትፈልገው? እሺ 2 ወር ቀራት ተባለ፣ ምን ችግር አለ? 2 ወር የፍቅር ጊዜ ብናሳልፍ። እኔ በጣም ነው የምወዳት። እኔ በጣም ነው የማፈቅራት።
አትበል በቃ ዮናስ።
እሺ እሱንም ተወው። እሺ እኔ እኮ አመንኩኝ አይደል?
በቃ ጓደኛዬ ተረጋጋ፣ ተረጋጋ፣ ተረጋጋ። በቃ እሺ ተረጋጋ። ሆን ብላ አይደለም እንደ ነገር ያደረገችው። በቃ ተው ተረጋጋ፣ እናውራታለን። ሳትወድ ቀርታ አይደለም። ቆይ ተረጋጋ። እኔም ደንግጫለሁ በማርያም።
በቃ ሮቤል
እሺ ተረጋጋ። በቃ እሺ አብረን እንሄዳለን። ተረጋጋ፣ ተረጋጋ። በቃ ውድ ቤተሰቦች በጣም ይቅርታሽ። እኔም ያልጠበቅኩት ነገር ነው የተፈጠረ ያለው ነገር። ዮናስ ዮናስ፣ ውድ ቤተሰቦች በጣም ይቅርታ። የእውነት ምን የተፈጠረ እንዳለ አላውቅም። እኔ ሰሞኑን አልነበርኩም እና ምን እየሆነ እንዳለ ምንም አውቀው ነገር የለም። በመሀላችሁ ምን ክፍተት እንደተፈጠረ አላውቅም። እስማ ምንድን ነው ዛሬ? እና በጣም ይቅርታ ውድ ቤተሰቦች፣ እሺ ስላለው ነገር አሳውቃችኋለሁ። የምር እኔም ደንግጫለሁ። በቃ ብንሄድ ይሻላል።